ሮዚ የምትባለዋ ልጅ ማለት በእናትህ አንድ መላ በላት፣ ራሴን አጠፋለሁ ምናምን እያለች ነው።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጥ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። ቡታጅራዎች እንግዲህ ተነስተዋል ማለት ነው። ያው ብሩኬም እሄዳለሁ እያለ ነው። አሰንም ትናንትና ብሩኬ ከሄደ እኔም እሄዳለሁ አልቀርም ብሎ እንግዲህ ማሂን ሲያስለቅሳት ነበረ። እኔ በጣም እንትን ብያለሁ፣ በነገራችን ላይ ተናድጃለሁ ማለት ነው። ቢያንስ በሀሰን የተናደርኩበት ምክንያት ምንድን ነው ካላችሁኝ ማለት ነው፣ እንደውም አሁን እሱ ጭራሽ እነሱን ለማስለቀስ እነሱ በጣም እንዲከፋቸው እያደረጋቸው ነው። ብሩኬ ከሄደ እኔም እሄዳለሁ ሲል ማለት ነው። እና አንዳንድ ጊዜ እኮ የሰው ልጅ ዋሽቶም የሆነ ነገርም ብሎ እኮ ያስታርቃል አይደል? እንዴ እነሱ እንዳይከፋቸው እንደማድረግ እሱ ደግሞ ሌላ አጀንዳ ይዞ በመምጣቱ እኔ ቅር ብሎኛል እሄዳለሁ ያለው ነገር ማለት ነው። እና ብሩኬን እንደምንም ብሎ እንትን ለማለት ለማስቀረት መሞከር ነው እንጂ ሌላ ነገር ማውራት ጥሩ አይደለም ብዬ ነው የማስበው። ነገር ግን ማለት ነው እኔ እሱ ላለው ነው ይሄንን ነገር የምለው እንጂ ብሩኬ እንደማይሄድ እኔ እርግጠኛ ነኝ። 100% አይሄድም፣ ዛሬም ነገም አይሄድም ማለት ነው። እና ደግሞ የሆነ ነገር ልንገራችሁማ ትናንትና የሀይሚ ጓደኞች የሰፈሯ ልጆችን ቪዲዮ ሰርተው ለቀዋል ማለት ነው። ለሮዚ በጣም ኃይለኛ ማስጠንቀቂያ እየተሰጣት ነው። ኃይለኛ ማለት ነው። እና ሮዚ እንደውም ስልኳን ሁሉ ዘግታለች አሉ። ስንደውልላት ስልኳን አታነሳም ብለዋል። እና ሮዚ ናት እኮ ይሄን ሁሉ ብጥብጥ ያመጣችሁ። ሲቀጥል ታውቃላችሁ፣ ይሄ ልጁ ምናምን ምናምን የሚባለው ነገር ከነጭራሹ ልጁ ብሩኬንም ሀይሚንም አያውቃቸውም ማለት ነው። ይሄ ሀይሚን ሲያስፈራራት የነበረው ማለት ነው። እና በሮዚ በኩል ነው የተላከው የመጣው። ስልኩን የሚሰጠችው ራሷ ሮዚ ናት ማለት ነው። ሮዚን በእርግጥ ጋሽዬም ተቆጥተዋታል፣ ተናግረዋታል። እኔ ከዚህ በኋላ በህይወታቸው የምትገባ ሁሉ አይመስለኝም ካላመማት በስተቀር። እና የሀይሚ ጓደኞችም እንግዲህ አንቺ ምንድን ነው ያሏት? በረሮ ነው ያሏት። እኔም በረሮ ስላት ነበረ እና አርፈሽ ብትቀመጪ ይሻላል ነግረንሻል እዋ ብለናል እያሉ እንግዲህ ሲያስፈራሯት ነበረ። ቡራዬንም ደግሞ መሄድ እንደሌለበት አትሄድም፣ ብዙ ሰው ይወዳቸዋል፣ ብዙ ሰው ያከብራቸዋል። በዛ ላይ ደግሞ ሀይሚን ሲከፋት ማየት አንፈልግም። አሁን ስለተራራቅን እንጂ ነገሩ ከኛ አያልፍም ነበረ ብለዋል ማለት ነው። እውነት ለመናገር ታውቃላችሁ በጣም ብዙ ሰው እንደሚወዳችሁ፣ ብዙ ሰው እንደሚጨነቅላችሁ፣ በተለይ ሀይሚና ቡራዬ አላቅም የተለየ ፍቅር አላቸው ተመልካች ማለት ነው ለእናንተ። ስለዚህ እናንተ ደግሞ ለተመልካችም ስትሉ ነገሩን ብታስተካክሉትና ብታሳጥሩት ጥሩ ነው ብዬ አስባለሁ። እንደተለመደው እንግዲህ ቤተሰብ ወሬን ሳላረዝምባችሁ አዳዲስ ነገር ይዤላችሁ ነው የምመጣው እኔ። ኤፋ እንዴት አደርክ? ደህና ነህ ወይ? ምን አዲስ ነገር አለ? ሀሰን ትናንትና ቪዲዮ ሰርቷል። ብሩኬም እምቢ እያለ ነው፣ የማይቀርበት ጉዳይ አለ ሄዳለሁ እያለ ነው እና እኔም እሄዳለሁ ብሎኛል አልኩት። ምንድን ነው ነገሩ? ለምንድን ነው ተመልካች በጣም እየተጨነቀ ነው ብዬ ጠየቅኩት ማለት ነው። እና ስጠይቀው ያለኝን ነው የምነግራችሁ፣ እውነቴን ነው የምላችሁ። ሳቀብኝና ማለት ነው ድምፄን አለ ድምፄን record እንዳታደርጊኝ አለ ማለት ነው። ታውቃላችሁ እኛ ዩቲዩበሮች ብቻ ሳንሆን በአሁን ሰዓት እኮ ሚስጥር ማውራት አይቻልም፣ ቁም ነገር ማውራት አይቻልም። ምክንያቱም ስትጣሉ የሆነ ነገር ምናምን ሲመጣ record ኣችሁን ነው ይዘው የሚወጡት ማለት ነው። እኔ ግን እንደዛ አላደርግም። ሲቀጥል ካለ ሰው ፍላጎት የአንድ ሰው ፍላጎቱን ጠይቄ እንጂ ድምፁን የማወጣው social media ላይ ያ ሰው ሳያቅ ምናምን መጥፎ ቃላቶችን ይዤ አልወጣም። ጥሩ ከሆነ ደስ የሚል ከሆነ ግን የእሱንም ፍቃድ አልጠይቅም፣ ድምፁን አወጣዋለሁ ማለት ነው። እና አንደኛ በሕግም ያስጠይቃል ካለሱ ፍቃድ ማለት ነው። እና በጣም ሳቀብኝና ድምፄን record አድርገሽ ልታወጪ ነው አለኝ ማለት ነው። እና ኧረ አይደለም አልኩት። እኔ እኮ እስከ ዛሬም የምትነግረኝ ሁሉንም አልናገርም፣ ነገር ግን በቃ ለተመልካች ትንሽ ትንሽዬ ነገር እንዳይጨናነቁ እያልኩ ነው ምነግራቸው እንጂ ጭራሽ አንተን ድምፅ እኔ አስገብቼ አላቅም ብያልኩት ማለት ነው። እና ለማንኛውም ማለት በቃ እኔ የምላችሁ ነገር ቢኖር ማለት ነው ብሩኬ እንደማይሄድ ነው 100% የነገረኝ ማለት ነው። ነገራችሁ 100% እውነት ነው የምላችሁ፣ አይሄድም አይሄድም፣ እውነት ነው የምላችሁ። ስለዚህ አሁን ይሄንን በማለት የራሱ እነ ብሩኬ ቢሰሙ የሆነ ነገር ሊፈጠር ይችላል። እኔ ግን ለእናንተ ብዬ ነው። እና ሀሰን ትናንትና በሀሰን ተናድጃለሁ ምናምን ያልኩትም ማለት ነው። ለምንድን ነው ነገሩን የሚያጋንነው? ለተመልካች ለምንድን ነው የማያስበው? ተመልካች እየተጨነቁ እንደዚህ እያለቀሱ ጭራሽ እሱ ደግሞ በጣም አካብዶ ነበር ሲናገር የነበረው ማለት ነው። እና ለዛ ነው ቢያንስ ለእኛም ተጨነቁልን ብዬ ያልኩት ማለት ነው። እና እኔ ብዙ ነገር አውቃለሁ። ብዙ ነገር እያወቅኩ ግን ማለት ነው ራሴን አሳምኘዋል። አዎ ሀይሚ በጣም ተጨናንቃ ነበር። አሁን ላይ ግን በጣም ደህና ናት። ልንገራችሁማ ደህና ናት፣ ሰላም ናት። እውነት ነው የምላችሁ የኔ ምርጦች፣ ነገሩ ቪዲዮ እንዲሰራ ይራዘም ተብሎ ነው እንጂ ማለት ነው ምንም ነገር የለም። ሰላም ተፈጥሯል። ብሩኬም አይሄድም። በዛ ላይ ደግሞ ማለት ነው የብሩኬ እናት ፍቃደኛ አይደለችም። ምንም ቢሆን እኮ ማለት ነው የትም ስትሄዱ ተመርቃችሁ ቤተሰብ ፈቅዶላችሁ የሆነ ነገር ደስ ይላል። እዚህ ጋ እናቱ ሳትፈቅድለት ቅር እያላት ሀይሚም እዚህ ጋ እሱ ራሱ አያደርገውም። እውነት ነው የምላችሁ። አሁን አንዳንዶቻችሁ ሀይሚን በብር ገዛሃት፣ ሀይሚ በብር ትበልጥብሃለች ምናምን ብዙ ነገር ልትሉ ትችላላችሁ ማለት ነው። ግን ነው ብሩኬ ራሱ እንደዛ አያደርግም። መሄድም ካለበት ደግሞ የእነሱን ፍቃድ ጠይቆ ተቀብሎ ተስማምተው ነው እንጂ እንደዛ አይደለም። ባለፈው ያው ታውቃላችሁ ግልፍ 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 ንዴትም አለ። በዛ ላይም ደግሞ የራሱን ምክንያት ነበረው ዱባይ የሄደበት ምክንያት ማለት ነው። እኔ እነግራችኋለሁ ብዬ ነበረ ብሩኬ የሆነ process ሊያደርግ ነው ልንገራችሁ፣ ወደ ካናዳ ማለት ነው። እና ካናዳ ለመሄድ process ሊያደርግ ነው። ያንን process ደግሞ ማለት ነው የሆነ ሀገር መሄድ አለበት። ገባችሁ አይደለ? የሆነ ሀገር መሄድ አለበት ግዴታ ማለት ነው። እና ከዛ ደግሞ የሆነ የተወሰነ ነገር ኢትዮጵያ ላይ በባንካችሁ ብር ያስፈልጋችኋል ማለት ነው። እና እሱን እሱን ካሟላ፣ ምክንያቱም ወይ ዱባይ ወይ ቱርክ ወይም ደግሞ ሌላ ሀገር በረራ ማድረግ ነበረበት እና ለዛ ነው የሄደው ማለት ነው። እና አሁን ደግሞ ድንገት እሄዳለሁ ያለው ግን አይሄድም፣ ውሸት ነው። ልንገራችሁ፣ እውነቱን ልንገራችሁ፣ ውሸት ነው፣ አይሄድም ማለት ነው። ብራ ግን እዛ የሄደው ግን ባለፈው በሀይሚ ብቻ ሳይሆን በራሱ ጉዳይ ነው ማለት ነው። በራሱ ጉዳይ ነው። እናንተ ሚስጥር አታስወጡኝ እሺ። እኔ ሚስጥር አታስወጡኝ ቤተሰብ አላስችል ይለኛል እኮ እኔ ራሱ የሆነ አላስችል እያለኝ ምን ይሻለኛል? ልንገራችሁማ ሄሉን ታውቃታላችኋ? ሄሉ ማለት የናቲ ጓደኛ ማለት ነው። ቆይ በሌላ ቪዲዮ እመጣላችኋል። ባለፈው ዱባይ ሄዳ ነበር።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን።